እስራኤል ከኳታሩ ጥቃት በኋላ ሌላ ከባድ የአየር ጥቃት ፈጸመች። የአውሮፓ ህብረት እገዳ ጥሏል። እንመለከተዋለን። እንደምን ቆያችሁ የዚህ ቻናል ተከታታዮች፣ ከዚህ ቻናል አዳዲስ የሆነው መረጃ ለማግኘት እንዲያመቻችሁ ይህን ቻናል subscribe ማድረግ ትችላላችሁ። ይህን ቪዲዮ ደግሞ like አድርገው ይጀምሩ። አመሰግናለሁ። እስራኤል ያለምንም ገደብ የሀገራትን ድንበር ጥሶ በመግባት በነጻነት ጥቃት እየፈጸመች ነው እያሉ ለሚወነጅሏት አገራት አልሰማም በማለት የሚያጠፉኝን እጆች መቁረጥ አለብኝ የሚል እንድምታ ያለው እርምጃዋን መውሰድ ቀጥላበታለች። በመሆኑም ከኳታሩ ጥቃት በኋላ እስራኤል በየመን ላይ ከፍተኛ የሚባል የአየር ጥቃት አድርሳለች። እስራኤል target ያደረገችው በአል አዚም ያለውን የየመንን ቤተ መንግስት ግቢ ሲሆን፣ ነገር ግን የሁቲ አመራሮች ወይም መሪዎች በየመን station ቴሌቪዥን ጣቢያ ላይ እንዳስታወቁት እስራኤል ኢላማ ያደረገችው በሕክምና የምርምር ጣቢያ ሁሉ ላይ ነው በማለት ወንጅለዋል። በዚህም እስካሁን የ35 ሰዎች ሞትና የ131 ሰዎች ከባድ የመቁሰል አደጋ እንደደረሰባቸው አስታውቀዋል። የሁቲ ወታደራዊ ቃል አቀባይ የሃያ ሳሪ እንደተናገሩት የእስራኤል ጦር አውሮፕላኖች ወደ ክልላችን ሲገቡ ከምድር የሚተኮሱ ሚሳይሎችን ተጠቅመናል፣ ግማሾቹን የእስራኤልን የጦር አውሮፕላኖች እንዲመለሱ አድርገናቸዋል ብለዋል። Surface to air missile፣ ከምድር ወደ አየር የሚተኮሱ ሚሳይሎችን ባንጠቀም ኖሮ ምናልባት ከባድ ጥፋት ሊደርስ ይችል ነበር ብለው ጠቆም አድርገዋል። ውድ አድማጮቼ፣ እንግዲህ እስራኤል በተደጋጋሚ የመንን እየደበደበች ነው። የአየር መንገዷን፣ በርካታ መሰረተ ልማቷን፣ ወታደራዊ ማሰልጠኛዎቿን፣ ጠቅላይ ሚኒስትሯን ሳይቀር በእነዚህ ሳምንታት ውስጥ የአየር ጥቃት ኢላማዋ ውስጥ ነበሩ። የሁቲ ከፍተኛ የመንግስት ባለስልጣን እንዲህ አሉ። ለ23 ወራቶች እስራኤል ያለ እረፍት ጋዛ ላይ ድብደባ ስታደርግ ከ64 ሺህ ፍልስጤማውያን በላይ ስትገድል ዝም ማለት ነበረብን። አሁንም የእኛ ጦርነት የሚቆመው እስራኤል በጋዛ የምታደርገውን ጦርነት እስካቆመች ብቻ ነው በማለት ቅድመ ሁኔታ አስቀምጠዋል። እስራኤል ደግሞ በበኩሏ ሊያጠፉኝ የጀመሩት እነሱ ናቸው በሚል ዘመቻዋን አጠናክራ ቀጥላለች። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በየመኑ ጥቃት በኋላ ወይም ከየመኑ ጥቃት በኋላ እንዲህ አሉ። "We pounded them today again from the air in their terror facilities, their terror bases, with a great many terrorists and other facilities as well." He said, "Whoever attacks us, we will reach them." የጥቃት ኢላማችን ሽብርተኞች ናቸው፣ እንዲሁም ሽብር በሚፈጽሙበት መገልገያ መሳሪያቸው ላይ ከአየር ሆነን ዋጋቸውን ሰጥተናቸዋል። የሚያጠቃንን የገባበት ገብተን ዋጋቸውን መስጠታችን አይቀሬ ነው ያሉት። እንግዲህ ከዚህ የእስራኤል የአየር ጥቃት በኋላ የሁቲ አማጽያን ደግሞ እንደተለመደው በቀይ ባህር ላይ ዛቻቸውን አድርገዋል። በቀይ ባህርና በስዊዝ ካናል የሚደረገውን የንግድ መርከቦችን እንደሚያጠቁም ዝተዋል። በተለይም እስራኤል የምታደርገውን የመርከብ የንግድ ዝውውር ወይም ምልልስ እንገታለን ሲሉ ተደምጠዋል። እንደሚታወቀው የሁቲ አማጽያን በዚህ የባህር የመርከብ የነዳጅ ዝውውር ላይ ከፍተኛ ችግር ሲፈጥሩ እንደነበር ይታወቃል። የንግድ መርከቦችን ያቃጥላሉ፣ እንዲሁም ያሰምጣሉ። እንግዲህ በቀይ ባህር ላይ blockage መፍጠር ብቻ ሳይሆን የሁቲ ፕሬዚደንት Supreme Political Council የሆኑት ማሃዲ አልማሻት አሁንም ለጨካኞች ወራሪዎች ጽዮናውያን ጠንከር ያለ ምላሻችንን የምንሰጥ ይሆናል በማለት ዝተዋል። እንደሚታወቀው እንግዲህ የመን በቀይ ባህርና በተለይም ወደ Gulf of Aden እንዲሁም ወደ Indian Ocean የሚያመራው መንገድ ወይም የንግድ መስመር ላይ ያለች ሀገር መሆኗ ይታወቃል። ብዙ percent የሚሆነው የዓለም ንግድ የሚያልፈው በዚሁ መስመር ነው። ይሄ በጣም ከፍተኛ የሆነ የ trade route ነው እንደሚታወቀው። የመን ደግሞ በእነዚህ ሁለት ባህሮች 2200 ኪሎ ሜትር የባህር ዳር ዳር ያለች አገር መሆኗ ይታወቃል። ለዚህ ነው ሰዎች ከአፍሪካ ወደ የመን መሄድ የሚቀላቸው፣ ባህሩን እንደተሻገሩ የመንን ስለሚያገኙ ነው። ነገር ግን ከጊዜ ወደ ጊዜ በዚህ የባህር ኮሪደር በኩል ያለው የንግድ ነገር በጣም እየተቀዛቀዘ ነው። አሁን በተለይም ከ12 እስከ 15% ብቻ ሆኗል የንግድ ምልልሱ ከዚህ ከአማጺው ቡድን የተነሳ። በተለይም ከዚህ ቀደም የዚህ የ global container traffic ከ60% ወደ 30% መውረዱ በጣም አሳሳቢ ሆኗል።
የሁቲ አማጽያን ለእስራኤል ብቻ ሳይሆን ለዓለም ንግድ ስርዓት ስጋት መሆናቸው ሁልጊዜ ይነገራል። ለዚህ ይመስለኛል ቻይናና ራሻ የየመኑን ሁቲ እንደ እንቁላል መንከባከብ የፈለጉት፣ ከፍተኛ diplomatic relationship ከሁቲ አማጽያን ጋር ማድረግ የፈለጉት የንግድ መስመራቸው ትግል እንዳይገጥመው ይመስላል። ወደ ሌላኛው መረጃ ልውሰዳችሁ። በዛሬው ዕለት የተደመጠው ሌላኛው መረጃ የ European Commission ፕሬዚደንት ኡርሱላ ቫንደር ላየን ጀርመናዊ ናቸው። እንግዲህ ጀርመኖች ከብዙ ዓመታት በፊት በአይሁዳውያን ላይም እንደሰሩ ይታወቃል። ለማንኛውም እኚህ ሴት በዚህ ሰዓት የ European Commission ፕሬዚዳንት ናቸው። ኡርሱላ ቫንደር ላየን ሴት ናቸው። እግድ በእስራኤል ላይ አስተላልፈዋል። ይህም እግድ የነፃ ንግድ ወይም free trade የሚባለው እስራኤላውያን ወይም አይሁዶቹ ከአውሮፓ ጋር እንዳይኖራቸው ነው። ይህ ምን ማለት እንደሆነ ላሳያችሁ። እስራኤል ከአውሮፓ አባል አገራት ጋር ከፍተኛ የሚባል የንግድ ልውውጥ ያላት ሀገር መሆኗ ይታወቃል። በተለይም በቁጥር ስንገልጸው በዓመት 68 ቢሊዮን ዩሮ የሚደርስ የሽያጭ ግዢ ስርዓት በአውሮፓና በእስራኤል መካከል ይደረጋል። እንደውም 32% የሚሆነውን ንግዷን እስራኤል የምታደርገው ከአውሮፓ አባል ሀገራት ጋር ነው። እንግዲህ ይህ ነው በተለይም በ2000 እንደ አውሮፓውያን አቆጣጠር እስራኤል ከአውሮፓ አገራት ጋር ያደረገችው የነፃ ገበያ ትስስር ነው። ያ ውል ነው አሁን እንዲታገድ የተደረገው። ይህ በጣም ከፍተኛ የ trade route ነው። እስራኤላውያን ወይም አይሁዶቹ ወይም የእስራኤል መንግስት ከአውሮፓ ሀገራት ጋር የሚያደርገው ይሄ በጣም ከፍተኛ የንግድ መስመሩ ነው። ብዙ ኢኮኖሚ የሚንቀሳቀስበትም ነው። ይሄ ነው እንግዲህ የታገደው። ምክንያታቸው ደግሞ የመጀመሪያው የዚህ የጋዛው ጦርነት ነው። ሌላው international law ዎችን እስራኤል ጥሳለች፣ በሰው ድንበር ጥሳ እየገባች ውጊያ ትፈጽማለች ነው። ሌላው ደግሞ በ West Bank ያለው illegal settlement ነው ወይም ሰዎችን ማስፈር ነው ነው። እንግዲህ እስራኤል ለዚህ ጉዳይ ምላሽ አላት። ይሄ West Bank የተባለው ጁዳና ሰማሪያ ነው፣ የኔ ነው እያለች United Nation ን እየጠየቀች በሕግ እንዲጸድቅላት እያደረገች ነው። ወደ ሌላ territory ም ገብታ የምትዋጋበቱ ምክንያት የሚጎዱኝን እጆች ልቆርጥ ነው ነው፣ አማጽያንን እያጠፋው ነው ነው። በተለይም አነጋጋሪ የሆነው የጠቅላይ ሚኒስትሩ የቤንጃሚን ኔታንያሁ ንግግር በዚህ ሳምንት እንዲህ የሚል ነበረ። በዕለተ ማክሰኞ September 11 2001 አውሮፓውያን አቆጣጠር አሜሪካኖቹ የደረሰባቸው የሽብር ጥቃት ለመመለስ ምንድን ነው ያደረጉት? ወደ መካከለኛው ምስራቅ ነው የመጡት። አፍጋኒስታንን ወረሩ። ቀጠናውን ሁሉ አስጨነቁ። በፓኪስታን የሚገኘውን ኦሳማ ቢንላደንን ገደሉ። ሌሎችንም በርካታ ጥቃቶች ፈጸሙ። እኛም ያደረግነው ተመሳሳይ ነው። እኛም ያደረግነው ይህንኑ ነው። ሽብርተኝነትን በሚቃወመው ሕግ መሰረት ነው ያደረግነው። ነገሩ እንደዚህ ቢሆንም ነገር ግን አሁንም የ European Commission እግዱን በእስራኤል ላይ አስቀምጧል። የነፃ ገበያ ትስስሩ እዚህ ላይ እንዲገታ አድርጓል ማለት ነው። ነገር ግን ደግሞ እስራኤል ከአሜሪካና ከቻይና ጋር ከፍተኛ የንግድ ትስስርም ያላት አገር መሆኗ ይታወቃል። በቀይ ባህር ደግሞ ያለውን ችግር ለመፍታት ከዩናይትድ አረብ ኤሚሬት ጋር፣ ከሳውዲ አረቢያ ጋር፣ ከጆርዳን ጋር ከፍተኛ የንግድ ትስስር አላት እስራኤል። በነገራችን ላይ አሁን ከዘረዘርኳቸው አገሮች ጋራ የመኪና መንገዶች ነው እስራኤል ያላት፣ ከዩናይትድ አረብ ኤሚሬት ጋር፣ ከሳውዲ አረቢያ፣ ከጆርዳን፣ ከሌሎች አጎራባች አገሮች ጋር የ trade route ኡ በባህር ሳይሆን በተሽከርካሪ ከፍተኛ የንግድ ልውውጥ የምታደርግ አገር ነች። እንግዲህ አንዳንድ ጊዜ በጥልቀት ስናይና ስንመለከት፣ ጉዳዮቹን critically ስናያቸው በአገሮች መካከል ቋሚ ወዳጅና ቋሚ ጠላት የለም ለማለት ይዳዳናል፣ ወይም እንደዚ አይነት conclusion ላይ እንደርሳለን። ይኸውም አገራት የፈለጓቸውን commodity ዎች ወይም እቃዎች company ዎቻቸው ከየትም ሆነ ከየትም ይገዙታል። አንዳንዴ ይገርመኛል። በአየር ጥቃት ያደርጋሉ፣ በመሬት ግን ንግዳቸውን ያጧጡፋሉ። ለተጨማሪ መረጃ subscribe አድርገው ይጠብቁኝ። ቸር ሰንብቱ።